أمانينا تزيد. بيتنا بيت سعيد، نحن فيه كالورود. بيتنا بيت سعيد، نحن فيه كالورود، كل يوم.
ክቡራን ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፉት ጊዜያቶች ትዳርን በተመለከተ ፍላጎት፣ ጭጭት፣ ሽምግልና፣ ኒካህ፣ ኑሮ፣ ፍችን በተመለከተ ወንድም አቡልገፋር በሰፊው ሲያብራራልን እንደነበር ይታወሳል። ከዚህ ሳምንት ጀምሮ ደግሞ ትውልድን መቅረጽ እንዲህ ነው በሚል አብይ ርዕስ ለሚቀጥሉት ተከታታይ ሳምንታት ከ2 እስከ 12 ዓመት፣ ከ2 እና ከ3 እስከ 12 ዓመት ባሉ ልጆች ላይ አተኩሮ አዲስ የሆነ ፕሮግራም አቅርቦልናል። ወንድም አብዱልገፋር ከመግቢያ እንጀምራለን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول ፕሮግራማችን ተከታታዮች ግንዛቤ እንዲኖራቸው ከዚህ በኋላ ምንድን ነው የሚከታተሉት የሚለውን ነገር እንዲያውቁት፣ ምናልባትም አላህ ካለ ላልታወቁ ረዘም ላሉ ሳምንታት እድሜያቸው ከታች ከ2 እና 3 ጀምሮ እስከ 12 አካባቢ ባሉ ልጆች ባህሪ ቀረጻ ዙሪያ ረዘም ላለ ጊዜ ልንወያይ እንሞክራለን በአላህ ፍቃድ።
ሰለላሁ ዐለይሂ ወሰለም።
እዚህ ውስጥ የተለያዩ ርዕሰ ጉዳዮች አሉ። አንዳንድ ጊዜ በጣም አጭር ሊሆኑ ይችላሉ ርዕሰ ጉዳዮቹ፣ በጣም ሰፋ ሊሉና ሁለትም ሶስትም ፕሮግራም ልንሰራባቸው የምንችላቸው ጉዳዮች አሉ። አንዳንድ ደግሞ እንደ ባህሪ የምናነሳቸው ነገሮች ደግሞ አሉ። ለምሳሌ ዋና ዋና የልጆች ችግሮች ምንድን ናቸው የሚሉ፣ ለምሳሌ ዝም ብዬ ሳስብ አንድ 7 8 አካባቢ ሳምንት የሚፈጅ ትምህርት ይኖረዋል። እኔንም እናንተንም ኢንሻአላህ የምንተዋወስበት እንጂ ማስተማር የሚለው actually አይመስለኝም፣ አልወደውም። ኢንሻአላህ ያው ያለውን ነገር ለማጋራት ነው የምንሞክርበት በዚህ መድረክ ላይ። ከዛ በኋላ ካገባደድን በኋላ ወደ እንትኖቹ እንመጣለን። አላህ ፈቃድ ወደ ጎረምሶቹ እንበል
ከ13
ወይም 13 አካባቢ የሚጀምረው።
ምንድነው ምክንያት አብዱልገፋር እስከ 12 ዓመት የገደብክበት? Premature ወይ ምናምን የሚባል የተገለጸበት?
አዎ፣ እንትን ያው ሳይኮሎጂ ክፍልፍል አድርጎት ነው በደንብ። አንደኛ ያው ስትከፋፍል ትምህርት ግልጽ ይሆናል። የብዙ ወላጆችም ጥያቄ ነው። በግልም በስልክም እንደዚሁ አግኝተው ያነጋገሩኝ ሰዎች I think ለአንተም የነገሩ ሰዎች እንዳሉ ነግረኸኛል ካልረሳኸው። ለምሳሌ የሆነ concept ስታወራ በስንት እድሜያቸው ላይ ነው አሁን ተጽዕኖ ካለው ተጽዕኖ የሚኖረው፣ ጠቀሜታ ካለው ጠቀሜታው እስከ መቼ ነው? ለምሳሌ የ3 ዓመት እስከ 6 ዓመት ወይም ደግሞ መደበኛውን ትምህርት የሚባለው ያልጀመሩ ልጆችና የ KG ተማሪዎች ማለት ነው ባለው አነጋገር። ከዛ ደግሞ አንደኛ ደረጃ ተማሪዎች የሚባሉ አሉ። አንደኛ ደረጃ አንደኛ cycle የሚባለው በአሁኑ curriculum አያያዝ አንደኛ እስከ አራተኛ ክፍል ግድ የለም፣ ከአንድ እስከ አራት ማለት nearly 10 ዓመት እስከ 11 ዓመት አካባቢ ያሉ ማለት ነው።
ከአንድ እስከ አራት፣
ከ6 ዓመት እስከ 11 ዓመት ምናምን አካባቢ ያሉ ማለት ነው። ከዛ ደግሞ ሁለተኛ cycle ላይ ያሉ ልጆች አሉ። ከአምስተኛ ክፍል እስከ ስምንተኛ ክፍል ያሉ ልጆች ማለት ደግሞ በአማካይ እድሜያቸው ከ12 ዓመት እስከ 15 ዓመት አካባቢ ይደርሳል። እነዚህ adolescent ተብሎ category የምናደርጋቸው የምንከፍላቸው አይነት ማለት ነው። ከዛ በኋላ ደግሞ ከወጣት የምትላቸው ወይም ጎረምሳ የምትላቸው ልጆች ደግሞ 15 ጀምሮ እስከ 21 ወይም 19 ሊዘልቅ ይችላል። ለማንኛውም እኛ በእንትኑ period ላይ የምናወራው ከ13 እስከ 16 አንድ ላይ ጨምቀን እናወራለን።
Second phase ላይ እንመጣበታለን።
ሰከንድ ሁለተኛው ምዕራፍ ላይ የምንመጣበት ይሆናል። አሁን በዚህኛው ምዕራፍ ላይ ግን በአብዛኛው ከ2.5 ወይም 3 ዓመት አካባቢ አልፎ አልፎ ወረድ ብለን ልናወራ የምንችለው ነገር እንደተጠበቀ ሆኖ በብዛት ልጆች communicate ማድረግ፣ መነጋገር፣ በደንብ ማየት፣ imitate ማድረግ ወይም ደግሞ ወላጆቻቸውን ኮፒ ማድረግ በሚችሉበት እድሜ ላይ መጠንቀቅ ያሉብንን ነገር፣ መገንባት ያሉብንን ነገሮች በልጆቻችን ስብዕና ዙሪያ ላይ በደንብ በጥልቀት ልናወራበት እንሞክራለን በአላህ ፍቃድ። ይህም ሲሆን የተቻለውን ያህል ከሳይኮሎጂ መጽሐፎች ላይ በአብዛኛው የተሰበሰቡ ነገሮች ናቸው። ታዋቂ ሳይኮሎጂስቶች ሀሳብ የወሰድኩት ነው፣ የኔ ሀሳብ አይደለም።
በዚህ ዘርፍ
በጥናትና ምርምር ተደግፈው የተጠኑ የተለያዩ ቦታዎች ላይ present የተደረጉ የጥናትና ምርምር ውጤት የሆኑ ጽሁፎች ናቸው። እኔ አብዛኛው ማመጣቸው የኔ ልቦለድ አይደለም ማለት ነው። እኔ ወደ ሀገርኛ የመቀየሩን ደግሞ በሀገራችን ቋንቋ ወይም ደግሞ ህዝባችን እንዲረዳ ለማድረግ የምችለውን ያህል ጥረት አድርጌበታለሁ ኢንሻአላህ። ስለዚህ ወንድምና እህቶች፣ በተለይም ወጣት ወንድምና እህቶች አሁን ትናንሽ ልጆች ያሏችሁ የምትጠቀሙበት ይመስለኛል
ኢንሻአላህ። ስለዚህ ወላጆች ነቃ ብላችሁ አዳምጡ።
አይዋ ነቃ ብለው ያዳምጡን ሳይሰለቹ። መሀል ላይም አላውቅም እንግዲህ አጋጣሚ ከተገኘ ጥያቄዎች ካሉ
በኢሜይል አድራሻችን
ተጨማሪ ማብራሪያ የምንሰጥባቸው ጉዳዮች የሚያስፈልጉ ከመሰለ ወደዚሁ በቻናሉ አድራሻ ቢላክልን የሚደርሰን ይሆናል።
ጥያቄያቸውን ያቀርቡ። Personal ግን አይሆን። ለምሳሌ ከዚህ በፊት ቀርቦልን የነበረ ጥያቄ ነበር። ልጄ እንዲህ ማድረግ እምቢ ብሏል፣ እንደዚህ ሆኗል፣ ልጄ እንደዚህ ነው እንደዚህ ነው የሚል ባለፈው ጊዜ ታስታውስ እንደነበር የቀረበው እንደነዚህ አሁን exceptional የሆኑ case ኦች ሊኖሩ ይችላሉ እና በእያንዳንዱ ጉዳይ ላይ ማብራሪያ እንስጥ ካልን ፕሮግራሙ ወደ ዋናው እንትን ላንደርስ እንችላለን።
አንደኛ በሳምንት አንድ ሰዓት ነው የዚህ ፕሮግራም የአየር ሰዓቱ። ያው ከዛ በኋላ መደጋገም ነው እንጂ ሌላ እድል የለውም። በሳምንት አንድ ሰዓት የአየር ሰዓት ላይ እንግዲህ በተቻለ መጠን በአብዛኛው ህዝብ ወይም አብዛኛውን ህብረተሰብ ሊጠቅም የሚችልና ይብዛም ይነስ የተወሰነውን የህብረተሰብ ክፍል ያናግራል የምንለውን እንጂ የአየር ሰዓታችን ሁሉም ሰው እንደሚያውቀው live ወይም ቀጥታ ስርጭት አይደለም።
ሊደርሰው ሊያውቀው የሚችለው
አንድ ጥያቄ ሁለት ጥያቄ ቀጥታ እሷን መልስ እየሰጠን እንትን ልናደርግ አንችልም።
አንችልም።
ነገር ግን ምሳሌ የሚሆኑ case ኦች አሉ። አንዳንዴ ሁሴ አዎ፣ እዚህ እኔ ራሴ ወደዚህ forward አደርጋቸዋለሁ።
ከዚሁ ሊነሱ የሚችሉ
ከዛም ከመጡልን ልናነሳቸው እንችላለን። የብዙ ሰው ቤት ችግር ቢመስሉ እንደ ጥያቄ የቀረቡ ነገሮች አሉ። እኔ ራሴ እንደ ጥያቄ እናነባቸዋለን፣ እንደ ጥያቄ እንተርካቸውና ከዛ analysis ኡንም ጎን ለጎን ያው ቴክኒክ ሀሳቦችና ትንታኔዎቹን እንደዚሁ ለማቅረብ የምንሞክርበትን አካሄድ ነው የምንይዘው።
ትንታኔ ኢንሻአላህ።
ያ በሚሆንባቸው ጊዜ ከሚቀርቡልን ጥያቄዎች maybe መርጠን የአብዛኛውን ቤት ያንኳኳል የምንለው አይነት ሲሆን ወደ እናንተ አቅም የፈቀደው ያህል ማብራሪያና ገለጻ ይዘንበት እንመጣለን የአላህ ፍቃዱ ከሆነ።
ኢንሻአላህ
ከዚህም ዛሬም ኢንሻአላህ በአንድ ደስ የምትል ርዕስ እንጀምር። ርዕሱ እንደዚህ ይጀምራል ሊሉን ይችላሉ። ከዛ በፊት አንተ የምትጨምረው ካለ።
አይ የመድረኩ ተመቻችቶላችኋል ወላጆች። እኔ ለመገደብ አስቤ ነበር። ወንድም አብዱል ገፋር ግን ጥያቄያችሁን አቅርቡ፣ ከጥያቄዎቻችሁ መካከል መርጠን ከጉዳዮቹ ጋር ሊሄዱ የሚችሉትን ነገሮች እናቀርባለን ብሏልና ፌስቡክ አድራሻችን አለ። የቤታችን ፕሮግራም ያላችሁ ልጆቻችሁን በተመለከተ ሊጠየቅ ይገባል ብላችሁ የምትሏቸውን ነገሮች አቅርቡ። በየሳምንቱ ግን ልናነሳቸው የምንችላቸው ነገሮች አሉ። ያንን እየተከታተላችሁ የተለየ ነገር አልተብራራም ቢብራራ ብላችሁ የምታነሱትን እኛን መዘግብና ከጉዳዮቹ ጋር እናገናኛቸዋለን ኢንሻአላህ።
መርሐባ። ቢስሚላህ ራህማን ራሂም። የአንዲት ህፃን ሁኔታዊ ንግግሯ ነው። ቀጥታ ርዕሱ የእሷ ንግግር በአንደበቷ በቃላት የተናገረችው አይደለም።
እሺ
ሁኔታዋ ግን እንደዚህ ይላል። ምቺኝ ወይም ምታኝ እንጂ አትጩህብኝ ይላል። እና አንድ አባትና እናት የሚያሳድጓት አንዲት ልጅ ውስጥ የተከሰተ አጋጣሚ ነው። ያው ምን ሆኗል መሰለህ?
እሺ መርሐባ።
Case ኡን አባት አንድ counselor ጋር ይዞት ሄዶ counselor ኡን ጥያቄ እየጠየቀ ነው። ትንሽ ከበድ ሊልህ ይችላል አለው። ጉዳዩ እንደዚህ ነው።
ለ counselor ኡ
አዎ፣ ባለቤቴ ወደ 30 ዓመት አካባቢ የሚጠጋ ስትሆን ልጄ በ5 እና በ4 ዓመት አካባቢ ናት። በጣም ይቀራረባሉ። እናት እንደ እድል ሆኖ የቤት እመቤት ናት። እናም ልጅትን የምታጥባት፣ የምታበላት፣ የምታስተምራት፣ የሆነ መዝናኛ ቦታዎች የምትወስዳት፣ መጫወቻ ቦታዎች የምትወስዳት እሷ ናት። ማታ ማታም ሆነ ቀን ቀን ባለው ትርፍ ሰዓት ላይ የታሪክ የተረት መጽሐፎችን እያነበበች የምታዝናናት እሷ ናት። ብዙ ሰዓቷንም እናት ከልጇ ጋር ታጠፋለች። ልጇን ተርቢያ ለመስጠት ለመንከባከብ ማለት ነው። ሌላ library ዎች ወስዳ ታስጎበኛታለች። መጽሐፍ ቤት ወስዳ መጽሐፍ ትገዛታለች።
ትገዛላታለች።
እናት በቀን ለልጇ የሆነ ነገር ብቻ ሳታደርግ አትውልም ይላል ይህ አባት። በቃ በጣም committed እናት ማለት ነው።
Ground ሲያመቻቸው ማለት ነው። እሺ
አዎ እናት ናት፣ በጣም ጥሩ እናት ናት። ነገር ግን ችግሩ ምን ይሆናል ይመስልሃል? እናት ትንሽ ቁጡ ናት። ኃይለኝነት ነው የምንለው በሀገራችን ኃይለኝነት አለባት አለ። ለምሳሌ ልጇን ስታለብሳት ወይም ስታጥባት ወይም ፀጉሯን ስትሰራት ልጅ በጣም እንቅስቃሴ ታበዛለች። እድሜዋ ባልደረሰ እና 5 መካከል ያለ እድሜ ነው።
የልጅ ከ4 እስከ 5
ልጆች every now and then አሁን አሁን ሀሳባቸውን የሚሰርቅ ነገር
ደግሞ ደጋግሞ ይሄዳሉ።
ይሄዳሉ። ጸጉራቸውን የተሰሩ ያለ ፍትሃዊ የሆነ ነገር ከመጣ እዛ ጋር ሊሄዱ ይችላሉ። አንድ የሚወዱት ሰው ከመጣ እዛ ሊያቅፉት ሊነሱ ይችላሉ። ቀላል ነው። ልጅን አባብለህ ጸጉር መስራት ቀላል ስራ አይደለም። አንተም ሴት ልጅ አለ። አላኩል ያህል ሁሉም ያውቀዋል።
እናውቀዋለን።
የልጆችን ትኩረት ሰብስበህ አንድ ቦታ ላይ እንዳዋቂ አሁን የተቀመጥኩት ጸጉሬን ልሰራ ነው ብለው ልጆቹ ጸጉር ራሳቸውን ሰጥተው ለሰሪያቸው ረጅም አይቆዩልንም። ስለዚህ ሰሪው አካል ላይ የሚያስፈልግ ነገር አለ። እናት ያይጎላታል which is ሶብር የምንለው ትዕግስት የምንለው
ከክፋት የተነሳ አይደለም፣ ግን ጠባይዋ ሆኖ ነው። እሺ
ትንሽ ነገር ካገኘት ብቻ ልጅ ወዲያ ትላለች፣ የሆነ ነገሯን ልታክ ትፈልጋለች፣ የሆነ ነገሯን ሱሪዋ ልትቀይር ትፈልጋለች፣ ወይ አታውቅም ሽንት መጣ ሊሄድ ትላለች። እና ይሄ ነገር መሀል ትንሽ ይወስዳት ይወስዳትና ቱግ ያደርጋታል ነው የሚባል። በጣም ትናደዳለች። ውስጧ በጣም ይናደዳል። የሚገርምህ ነገር በጣም ብትናደድም እናት ልጇን ግን አትመታትም። ግን በቃ በጣም በዛ ንዴቷ አካባቢ ምንድነው የምታደርጋት? ወይ እንደዚህ የሆነ የቅጣት አማራጮቿን እንደምትወስድባት ትነግራታለች ለልጅቷ። ለምሳሌ አትጫወቺም፣ ብስክሌትሽን አትነጂም ሊሆን ይችላል።
ባዶ ክፍል ውስጥ ይቆለፍብሻል።
የሚነበብላቸው ነገር የሚወዱ ልጆች አሉ። ማታ ማታ ለምሳሌ ተረት አልነግርሽም ተረት ሊሆን ይችላል። እዚህ ጋር ብቻ ግን አትቆምም እናት፣ በጣም ትጮኻለች። እዛ ላይ እንዲያታርጊ ያልኩሽም ነበር ወይ እንደዚህ እንዲያልተባብሽም ወይ ነበር ወይ ምናምን
ኃጢአቷን
እዚህ ሚዲያ ቶን አይደለም እንዳትረሳ፣ ይሄ ሰው የሚሰማው ድምጽ ነው።
ቶን አይደለም።
አላኩል ያህል እናት ልጇ ላይ በጣም ጮኻ ነው ልጇን ልታርማት የምትፈልገው። ልጅ በጣም ያስደነግጣታል ያ ነገር። እኔ ይሄ ነገር ልጅቷን ወዲያው ወደ ምን ይቀይራታል? ታለቅሳለች።
አንትኗ መግለጫ ብሶቷ
ቁጣዋን መግለጫዋ ማልቀስ ነው። ምክንያቱም የእናት ይሄ አያያዟ ልጅትን አያስደስታትም። በዚህ ሐል ውስጥ ብቻ ይኖራሉ። እና ችግሩ የት ጋር ይጀምራል መሰለህ? እናት ቀስ እያለች ውስጧ አንድ ነገር አወቀ። ልጅ በጣም የምትወደው ቤት ውስጥ አብዛኛውን ጊዜ የሌለውን አባትን ነው። የለም አባት። በተጨባጭ ያለችው እናት ናት። የምትንከባከበው እናት ናት። የምታጫውተው እናት ናት። መዝናኛ ቦታዎች የምትወስደው እሷ ናት። ጸጉር የምትሰራው፣ ገላ የምታጥበው፣ የምትሞሽረው፣ ተረት የምትነግረው፣ ገበያ ወስዳ መጫወቻዎች የምትገዛው፣ መጽሐፎች የምትገዛው፣ አሻንጉሊት የምትገዛው እናት ናት። ይህንን ሁሉ የሚያደርግበት ሰዓት የሌለው አባት ነው ያለው እዛ ቤት። ግን ልጅ ስትጠየቅ ከባባና ከማማ ስትባል ባባን ነው አንደኛ የምወደው ትላለች። ለእናቷ ብዙ ፍቅር የላትም። እናት ደግሞ በዚህ የ frustration ወይም ተስፋ መቁረጥ ነው፣ ደክሜ ከንቱ ቀረው፣ እኔ የልጄን ፍቅር አላገኘሁም፣ ሁሉ ለፍቼ
ለፍቶ መና ለፍቶ መና መቅረት። እሺ
ለፍቶ መና አልከው እንዴ? ለፍቶ መና ቀረች።
አይ የእሷን ብሶት ነው እንጂ። እሺ
ይሄ ነገር እናትን እየጎዳት መጣ። አንዳንድ ቀን እናትን ያንን ነገር ካወቀች በኋላ በጣም ከጮኸችባት በኋላ sorry ትላታለች፣ ወይም ደግሞ ይቅርታ ሳላስበው ነው ምናምን ነው እንደዚህ አላደርግም ልትላት ትችላለች። ነገር ግን ትመለሳለች። ስህተቱን ደግሞ አስባለች ማለት ነው።
ከርሞባታል ይሄ ጠባይ ማለት ነው። Okay።
አባት ምን ይላል መሰለህ፣ ወላሂ እኔ እንደው ልጄ በእኔም በእናቷም ላይ ለወላጆቿ መልካም የምትሰራ بار بوالديه የምትለው አይነት ልጅ ማለት ነው ብትሆን እመርጣለሁ፣ በጣም ደስ ይለኛል። እናትን በጣም እየለፋች እንደዚህ disappoint መደረጓ ወይም ደግሞ እርካታን ማጣቷ ከልጇ ፍቅር፣ ትኩረት ምናምን አታለች እናት። በጣም ብዙ ሰዓቷን ብትጨርስም ብትለፋም ብትወጣም ብትወርድም የልጅ ትኩረት ያለው ሌላ ጋር ነው። አንተ ከባድ ነገር ነው ሐቂቃ የደከምክለት ሰው ፍቅር ሲነፍግህ
በጣም የወለደ ያውቀዋል እሱ የወለደ ያውቀዋል።
ካጋጠመህ ማለት ነው ሁሉም ላያውቀው ይችላል። ግን እንዲህ ልጄ አይወደኝም ብሎ የሚያስብ ወላጅ ይሰቃያል። ምንም ጥርጥር የለውም። በዓለም ላይ ቅርብ ዘመድ አይወድህም። ይሄ ሙሲባ እኮ ነው። ሙሲባ ኩብራ።
ያም ልጅን ያህል
ማን እንዲወድህ ትፈልጋለህ? ልጅህ እንጂ
ባለቤትህ ልጅ
የምትወደው ልጅ
ብዙ የምታይለት ብዙ የምትሆንለት።
ለማንኛውም በቂ ጊዜ የማይሰጠው፣ በቂ ትኩረት ያልሰጠው፣ እንክብካቤ ያላደረገ አባት ተወዶ እኔ ይሄ ሁሉ ደክሜ ሀያቴን እያበላሸው ህይወቴን ለእሷ ሰጥቼ እንደ ሰው እንደዚህ ሳላደርግ እንዲህ ሳላደርግ እንዲህ ሳላደርግ ብላ እናት ምርር ብላለች። እና እናትም በዚህ በተሰበረው ልቧ ልጇን እንዳትጎዳት፣ እናት የወላጅ ቀልብ እንግዲህ ልጅ መንካቱ አይቀርም፣ ፍርሃት አለኝ ይላል። አንድ ሁለተኛ የልጅቷን ግለሰብና ምን አይነት ሆኖ ነው የሚያድገው? እናቷ እንዲህ እየጮኸችባት እንዲህ እያካለበቻት ምንም እንኳ treatment ቷ ማለት እንክብካቤዋ ምናምና ጥሩ ቢሆንም ዞሮ የልጅቷ ግለሰብና ምን አይነት ነው? ጥሩ እናት አለችኝ ብላ ስላላመነች ነው ያልወደደቻት መቼም የዚች አይነት እናት ልትሆን ነው። እና ይችን አይነት እናትስ ለሁሉም ልጅ ነው የምንፈልገው? ምን ይሻላል የሚል ነው ሀሳቡ ባጭሩ።
ኸይር።
ኸይር እና ሀሳቡ የሁሉም ሰው
ሊሆን ይችላል።
እንደሚረዳ ተስፋ እናደርጋለን። አንዳንድ ቤት ያጋጥማል እንዲሁ አይነት ተመሳሳይ case ሁሴን ያጋጥምና ሰዎች ከልጆቻቸው ጋር በቃ ግንኙነታቸው ተበላሽቶ ታገኛለህ። ከዓመት በፊት ይህንን ነገር ስንነጋገር ነበር፣ እንመጣበታለን ብለን ማለት ነው። እና ምን ይሻላል? አባት ግራ ተጋብተዋል። እናትና ልጅ ያላቸው relationship ሲበላሽ ዝም ብለህ ቆመህ የምትመለከት አባት ልትሆን አትችልም። አንድ እናም መልስ ይፈልጋል ይሄ ነገር።
ካፍታ ቆይታ በኋላ ክቡራን ተመልካቾቻችን አባት ለስነ ልቦና ባለሙያው የቤተሰቡን ችግር በተለይ የልጅና የእናትን ችግር ሄዶ ተናግሯል። እናትየው በልጄ አልወደድም ብላለች። ልጅ ደግሞ አባትን የበለጠ ወዷለሁ ብላለች። ግን ተንከባካቢዋ ለልጇ ከፍተኛውን ፍቅር ወይም እንክብካቤ የምታደርገው እናት ነች። ምን ይል ይሆን? የስነ ልቦና ባለሙያውስ መፍትሄው ምን ይሆን? ካፍታ ቆይታ በኋላ እንገናኛለን። አብራችሁን ቆዩ።
فيه كالورود بيتنا بيت سعيد، نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد، نحن فيه كالورود، بيتنا بيت سعيد، نحن فيه كالورود، كل يوم.
ቢስሚላህ الرحمن الرحيم። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት የቤታችንን ፕሮግራም ነው። በሳምንት 3 ቀናት ማለትም ቅዳሜ ከ10 ሰዓት በኋላ፣ እሁድ ከአሱር በኋላና ረቡዕ ምሽት 3 ሰዓት ላይ የሚተላለፈውን የቤታችንን ፕሮግራም ነው የምትከታተሉት። ወንድም አብዱልገፋር ከረፍት በፊት አንስቶ ምላሽ ያላገኘው የስነ ልቦና ባለሙያው ምን ይል ይሆን? ወደ እሱ እናመራለን።
መጀመሪያ ይሄ ችግር ነው ብለው ማያስቡ ሰዎች ሊኖሩ ይችላሉ ይልሃል። ታዲያ ምን ተፈጠረ ማለት ብዙዎቻችን የምንባለው ነገር ነው እና ብለው የሚስቁ ሰዎች ሊኖሩ ይችላሉ። ያው ልጅ አልወድህም ስላለኝ ይሄ ሁሉ ደጃ መፍጠር ምንድን ነው? ሲቆይ ያው ሲረዳ ወደኛ የሚሉ ሰዎች ሊያገኙ ይችላሉ። ነገር ግን አብዛኛውን ጊዜ እኛ ሐቂቃውን ለመናገር ያው ሁሴን ምን የሚጮህበት ነገር ማለት የኛ የፈረንጅ ሀሳብ ለመደጋገም አይደለም። አንድ ነገር የምንጮህበት ነገር አለ። ያ ምንድነው? ወላጆች ልጆቻችሁ ላይ አትጩሁ። ልጆችን የማስተካከያ መንገዳችሁ የታሰበበት በበሰለና በተረጋጋ ጭንቅላት የመነጭ ሀሳብ ቃላት ይሁን እንጂ በንዴትና በእልህ በተሞሉ ጩኸት የሞላቸው ማንባረቅ የሞላባቸው ንግግሮችና ጩኸቶች ልጆችን አያርሙም፣ ወደምንፈልገው አቅጣጫ አያመጡልንም። የዛ ውጤት ነው የምታየው። አሁን እዚህ ቤት እናት ልጇን በጣም ጥሩ እንክብካቤ እያደረገች ነው፣ ግን የተሳሳተ ዘዴ ላይ ትገኛለች። ለውሆ ልጅቷ ጥፋት በምታጠፋበት ጊዜ ልትመልሳት አቅጣጫ ልታስይዛት የምትፈልግበት መንገድ የተሳሳተ ነው። ያሰበችበት ተረጋግታ የምትናገረው ሳይሆን በአብዛኛው ቁጣዋን ለማብረድ የምትጠቀመው ነገር ነው። ትጮህባታለች። ይህም በአብዛኛው ልጆች ባጋጠመን incident ምንድነው በጩኸት ይፈሩህ ይሆናል፣
ይሸማቀቁ ይሆናል፣ ከአንተም ይርቁ ይሆናል
ይሸማቀቁ ይሆናል እንጂ የሚፈለገውን ባህሪ develop ያደርጋሉ ወይ ያመጡታል ወይ የሚለውን ጥያቄ ለመመለስ ይሄ እንትን ወላጆች የሚፈልጉትን ለምሳሌ በጣም ቀልቃላ የሆነ ልጅ ከሆነ እንዲረጋጋ፣ ሰው የማያከብር እንደው እዚህም እዛም እዚህም እዛም ሐረካው በጣም ያበዛ ልጅ ከሆነ ወይ መንቀዥቀዥ የሚያበዛ ልጅ ከሆነ እንዲረጋጋ ያስመቸዋል ወይ ጩኸትህ?
ወላጆች የሚፈልጉትን ባህሪ ማለት ነው።
አይመስለኝም።
Fail የማድረግ ምልክቱ ነው። አሁን እዚህ ቤት አልተሳካላትም ይቺ እናት፣ ቢሳካ ኖሮ ለሷ ይሳካላት ነገርና ልጆች በአጠቃላይ ይላል ይሄ ሰውዬ አንድ መፈክር አላቸው። እንደዚህ አይነት ቤት ውስጥ የሚያድጉ ልጆች ያ መፈክራቸው ፊቴ ላይ አትጩህ ምታኝ ይሻላል፣ ብትመታኝ ይሻላል የሚል መፈክር አላቸው። እና በሀገራችን አባባል ላይ ይመስለኛል
ምት የተሻለ ሆኖ እኮ አይደለም፣ ግን ያ ይሻለኛል ነው።
የታወቀ ነገር ነው። አዎ እጮህባታለሁ፣ ነገር ግን ልጄ አትስተካከልም፣ የባሰ እየተባባሰባት መጣ። እኔ መታሁት ያላደረኩት ልገድለው እኮ ነው ይለዋል አንዳንድ ሰው። ልግደል ነው የቀረኝ እሱ ግን በቃ ከቀን ወደ ቀን ባሰበት፣ እንደውም እሱ ዱላው ሰውነት ሆነው ይለዋል።
አዎ ለመደው ይለዋል።
ኧረ ዱላ ሰውነት አይሆንም። ያው ለምደው ለማለት ነው ይገባኛል። ግን ዱላ የሚለመድ ነገር አይደለም፣ አሰቃይ ነገር ነው፣ ያሰቃያል። ግን የሰው ልጅ ከዱላ በላይ የሆነ ፍጡር ነው።
ደብድባ አትለውም።
ከደብድበህ አንገላተህ ምናምን በጉልበት ምናምን ያው እንዳልኩ ከጉልበተኛ ውሻም እንኳ ሲመጣብህ እኮ ለውሻም ትንበረከካለህ። ቁጭ በል ይባላል አይደል? ውሻ ሲያባርር ቁጭ ብለህ ተለማመጠው ማይናገር ቢሆንም አንዳንዴ አሽቶ ልሶህ ምናምን ይሄዳል።
ጉልበተኛ
ቁጭ ካልክ ከቆምክና ግብ ግብ ከገጠምከው ይበላሃል። ስለዚህ ያንን ጊዜ ቅዝምዝሟን ለማሳለፍ ዝቅ ትላለህ እንጂ ሀሳብህን ቀይረህ አይደለም።
ልጅም እንደዚያው ነው ማለት ነው።
አንተ
አባት ሲመጣ
ሰው አይደለም እንዴ? እንደ ሰው ያስባሉ፣ እንደ ሰው ክብር አላቸው። ለማንኛውም አንዳንድ ሀሳቦቹን በደንብ እናስረግጥና እናውራቸው። ሁሴን
እሺ
የልጅትን ሁኔታ በደንብ ላስተዋለ ሰው ያው ልጅት አንድ የሆነ አመጽ አላት ማለት ነው። በቃ አትስተካከልም። ተጮኸ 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 ጭራሽ ያ ነገር ለእናቷ ያላትን ይሄ ሁሉ attachment እያላቸው ከእናት ጋር ያላትን ፍቅር ነጥቆ አውጥቶታል። ምክንያት እናት ትክክለኛውን መንገድ ተከትላ ልጇን treat እያደረገች አይደለም። ስለሆነም ወላጆች እንደዚህ አይነት የልጆችን ተርቢያ የማስያዝ ስርዓት እጅግ አደገኛ ነው። ጩኸት በፊታቸው ላይ ማንባረቅ ማለት ነው። አንደኛ ምን አለ ይመስልሃል? ልጁን ማዋረድ አለበት።
ያዋርደዋል።
አዎ ክብሩን መንፈግ አለበት።
እንደተዋረደ ይመስል ይሰማዋል።
አዎ ማለት እንደ አዋቂ ኢንሻአላህ በተከታታይ በችም በይሄን በዚህ ፕሮግራም ላይ ብዙ ጥሩ ነገሮች የምናነሳ ይመስለኛል። ያ ሁሴን እንደ አዋቂ ወይም ደግሞ እንደ ቤት ውስጥ ቂማ እንዳለው value እንዳለው ሰው ወስደህ ልታናግረው የሚገባ ልጅ በጣም አንባርቀህበት ምንም አይነት room የለውም አንተ ዘንድ ይሄ ልጅ። ስለዚህ ያው ከራማው ወይም ደግሞ ክብሩ የምትለው ነገር ተጎድቷል። በጣም ከሚፈልገው ሰው ክብሩን በጣም የሚያስከብርልህ ሰው በጣም ማንን ነው የምትፈልገው? ያ ሁሴን እኔ አንደኛ ደረጃ ወላጆች ናቸው።
ወላጆች
በአንተ ህይወት ላይ በጣም ትላልቁ ሰው መጀመሪያ እናትና አባትህ ነው። በኋላ አንተ ትልቅ ሰው እየሆንክ የተለያዩ ነገሮችን identify እያደረግህ እየለየህ እየለየህ ስትመጣ ወላ ኡስታዞች በለው ወላ የፈለግከውን ሁን ብቻ ዩኒቨርሲቲ በለው ዩኒቨርሲቲ በለው ፕሮፌሰሮችህ ወላ መስጂድና ምናምን ከሆነ ኡስታዞችህ አንተ ላይ influence ኣቸው እየጨመረ ወይም ተጽዕኗቸው እየጨመረ እየጎላ ይመጣ ይሆናል።
አስተዳደግካቸው የጻፉት
ከዛ በፊት ግን ማንንም በማታውቅበት በጣም ጃሂል በነበርክበት በጣም በቃ ምንም የማታውቅበት ዘመን ላይ ትልልቅ ሰዎች እናትና አባትህ ናቸው። እነሱ ዘንድ ተቀባይነት ማግኘት እናንተ ዓለም ላይ ተቀባይነት ማግኘት ነው። ከነሱ ያንን ነገር ማጣት ከዓለም እንደመባረር ነው። በጣም ከባድ ነው። ስለዚህ ኢሃና ፈጥራለች። እናት ልጇን ስታዋርዳት ነው የኖረችው። እና አንተ የሚያዋርድህን ሰው ትወዳለህ? በዚህ አቅልህ እንኳን እሱ በዚህ አንድ በል።
ጭራሽ አይደለም በልጅ ነው። ልጅ ፍቅር ይወዳል።
ሁለተኛ ለልጅቷ ለራሷ ያላትን ስሜት ይሄ የጥሩ ስሜት የምትለው ነገር አለ አንዳንዴ ለራስህ ማለት ነው። በጣም አስፈላጊ ነገር ነው። እኔ ጥሩ ሰው ነኝ፣ ጠቃሚ ሰው ነኝ፣ አስፈላጊ ሰው ነኝ፣ ተወዳጅ ሰው ነኝ ብለህ ማሰብና እኔ ማንም የለኝም ብኖር ባልኖር ሀጃው አይደለሁም፣ ለማንም ሀጃ አይደለሁም፣ ማንም ቁም ነገር የሚለኝ የለም፣ ባይተዋር ነኝ፣ ከርታታ ነኝ ብለው እንባቸው አይናቸው የሚሞላ ሰዎች ታገኛለህ። ድንገት ምንድነው ይህ በቃ የጠቃሚነት feeling ውስጣቸው ስለጠፋ ተጎድተው ታገኛቸዋለህ። እና ጠቃሚ ስለሆንክ ብዙ ነገርህ ነው የሚረጋጋው። ጠቃሚ ሰው ካልሆንክማ ተቃራኒ ነህ ማለት ነው። Almost most probably አዎ።
ጎጂ ነው።
እና ያ የሚወድ ሰው የለም። ለማንኛውም የልጁን ለራስ ያለውን ወይም ህፃኗን ለራሷ ያላትን ጥሩ ስሜት አጥፍታባታለች። ይሄ ጥሩ ስሜቷን ስታጠፋባት ነው የኖረችው። በቃ መልእክት ይተላለፋል። የምንናገራቸው ነገሮች direct ብቻ አይደለም መልእክታቸው፣ ወይም ቀጥታ ብቻ አይደለም። ያ ሁሴን ለልጆች ማለት ነው። ቀጥታ ያልሆኑ ንግግሮች አሉ። I think ከዚህ በፊት አንስተናል ይመስለኛል። አሁን አንድ ልጅ ለምሳሌ ደደብ ነህ ብትለው ደደብ አይደለሁም ብሎ ሊጮህብህ ይችላል ይላል።
ግን ብዙ የተደረጉ ጥናቶች ልጆች በውስጣቸው አባትና እናቴ እኔ ደደብ መሆኔን ስለሚያውቁ ነው ደደብ ብሎ የሰደቡኝ ሊሉ ይችላሉ። በቃ ደደብ ነኝ ብሎ ሊቀበለው ይችላል። እንዴት አደገኛ ነገር እንደሆነ ተመልከት። ሊከራከር ይችላል። ዛሂሩን ስታየው አይደለሁም ምናምን ብሎ ሊጮህ ይችላል። ነገር ግን አባትና እናቱ በሱ ህይወት ላይ በጣም አዋቂ ሰዎች እነሱ ናቸው፣ ወይም ታላላቅ የሚላቸው ሰዎች። ልጆች አንድ በጣም የሚያሳዝን ፍልስፍና አላቸው፣ ወይም ደግሞ የአእምሯቸው የብስለት ደረጃ ምን ይላል ይመስልሃል? ትላልቅ ሰዎች እኔ ማስበውን ያውቃሉ ብለው ያስባሉ። እኔ በትክክል የሆንኩትን ያውቃሉ ብለው ያስባሉ። ስለዚህ የሆነ ነገር ለነሱ እንደ ታፔላ የምትለጥፈውን ነገር ትክክል አድርገው ይቀበሉታል። አንተ ተናደህ ነው ወይም ደግሞ በሙቀት ስሜት ሆነህ ነው እንጂ ልጅህን እንዴት ብለህ ደደብ ብለህ ትሰድባለህ? ማትረባ ዕድለቢስ መናጢ ምናምን እያልክ የምትሳደብባቸው አጋጣሚዎች ላይ ለልጆችህ መልእክት በቀጥታም በተዘዋዋሪ አስተላልፈሃል። ያቺን መልእክት ሌላ ቀን ብዙ ጥረህ ግረህ ካላወጣሃት በስተቀር ልጅህ ውስጥ ተክለኸዋል እንደ ዛፍ። ተጠንቀቅ። ሌላኛው እዚህ ውስጥ ምን ይሆናል መሰለህ? ልጁ በራስ እኔ እችላለሁ የሚል ስሜት ደግሞ አላቸው ልጆች። ይሄ I'm capable የሚል ስሜት አላቸው አይደለ? ልጆች ያንንም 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 ይሞክራሉ አይደል? አትችልም የሚል በዛ ላይ ወይም ደግሞ በቃ ጥርጣሬ እንዲያድርባቸው አትችልም አንተ ይሄንን ነገር ዝም ብለህ ነው የምትሞክረው የሚል መልእክት ተላልፎበታል በዚህ የጩኸት ሂደት ውስጥ ማለት ነው። ልጆች ይሄንን ያነቡታል። እኔ ስለማልችል ነው ያንን እንደዚህ የምትለኝ ብለው እንባ አይናቸው የሚሞላ ልጆች ታገኛለህ። አንዳንድ ጊዜ እንትን እኮ ትንተና ሰርተው እኮ ነው የሚያለቅሱት። ዝም ብለው መሰለህ እንዴ? ትንተና ሰርተው መጥፎ ስሜት ይሰማቸዋል።
Synthesis analysis የምትለው።
ትክክል። ሌላኛው በራሳቸው ላይ ያላቸውን እምነት የማሳጣት tendency አለው። እንደዚህ አይነት ነበርኩኝ ብለው የሚያምኑትን ነገር አልነበርክም ብለህ በቃ ልትነጥቃቸው ትችላለህ ማለት ነው።
በመጮህ
እኔ ጎበዝ ነኝ፣ ደፋር ነኝ፣ ተወዳጅ ነኝ፣ ተፈላጊ ነኝ ብለው የሚያስቡበትን የነበረው ነገር exact opposite ኡ ወይም የተቃራኒውን መልእክት እንዲረዱት ይላካል፣ መልእክቱ ይላካል።
ልጆች ደግሞ ወደ ይመዘግቡ አእምሯቸው።
አዎ፣ በጣም አደገኛው ነገር ደግሞ መጨረሻ ላይ በሁለቱ ወገኖች መካከል ያለውን ተፈጥሯዊ የግንኙነት ድልድይ ይሰብረዋል።
በወላጅና በልጅ።
በልጅ መካከል ታላቅና ታናሽም ሊሆን ይችላል፣ አባትና ልጅም ሊሆን ይችላል፣ ብቻ በእናትና ልጅ መካከል ሊሆን ይችላል። በሁለቱ መካከል ይኖራል ብለህ የምታስበውን ተፈጥሯዊ የሆነ ድልድይ አለ። የአባትና የልጅ የእናትና የልጅ ግንኙነት የምትለው ነገር እጅግ በጣም ወሳኝ ነገር ነው። ከዚህም በኋላ ባሉን የተለያዩ period ኦች ፕሮግራሞች ላይ ኢንሻአላህ ይህን ነገር እናነሳለን ይመስለኛል። አሁን ባጭሩ summarize ስናደርገው ብዙ distance ሄድኩኝ መሰለኝ።
የልጆቹን የልጅ
አትጩሁ። መጮሁ ቢያንስ ከላይ ያነሳኋቸውን አምስት ጉዳቶች ያመጣል። አንደኛ ልጁን ማዋረድ አለበት። ጩኸት በልጅህ ፊት ላይ ክብሩን ይጎዳዋል። አትጩሁ። ሁለተኛ ልጁ ለራሱ ያለውን positive ስሜት የምትለው ነገር አለ አይደለ?
ቀና ስሜቱን
አዎ ትጎዳበታለህ። አራተኛ እኔ እችላለሁ ብሎ የሚያምናቸውን እንደ በልጁ በእድሜው ልክ እችላለሁ ብሎ I'm capable ብሎ የሚያስባቸውን ነገሮች ጥርጣሬ እንዲፈጥርበት ምክንያት ይሆናል ልጁ ፊት መጮህና ማዋረድ ማለት ነው። ሌላኛው በራሱ ላይ ያለው የመተማመን ወይም ደግሞ በራሱ ላይ ያለውን እምነት እንዲጠፋ ምክንያት ይሆናል። አምስተኛና እጅግ በጣም አደገኛው በእኔ እምነት ወላጆች ከልጆቻቸው ጋር ያላቸውን ቀና የሆነ ወይም ደግሞ አዎንታዊ የሆነ የግንኙነት መስመር ስብርብር አድርጎ ሊያጠፋው ይችላል። ከዛ ልጆችህ ከአንተ ጋር ማውራት ካቆሙ ማውራት አቁመዋል አይደለም፣ እሱም አንድ ነገር ሊሆን ይችላል። የሚያወሩት ሌላ አካል አግኝተዋል፣ አንተን ትተውህ ማለት ነው። ስለዚህ ትክክለኛውን ማዕሉማት ካንተ ማግኘት በሚገባቸው ጉዳይ ላይ ሌላ ጓደኛ ይጠይቃሉ፣ ጎረቤት ይጠይቃሉ፣ አስተማሪ ይጠይቃሉ፣ ሌላም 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 ሌላም። አንተ በራስህ ስታንዳርድ ወይም ደግሞ መመዘኛ መስፈርት እቤትህ ጥሩ ነው በምትላቸው መስፈርቶች ልጅህን ማሳደግ ትተህ አሳልፈህ ትሰጣለህ። ካንተ ጋር ያላቸው ግንኙነት ሲጎዳ ልጆች ችግር የለም ካንተ ጋር በጸጥታ ይተላለፋሉ። በቃ ይተኛል፣ አንተ ስትመጣ ተተኝቷል። ካንተ ጋር ማውራት አደጋ አለው፣ ያስጮሃል፣ ያስዋርዳል፣ በቃ በራስ ላይ ያለን ስሜት ያስጎዳል ምናምንና ስለዚህ ካንተ ጋር ማን ያወራል? ማን ይሄን ፈልግና ያወራሉ። እንደ አንተ ማታከብረኝ ቢሆንና ንግግሬን የምታብጠለጥለኝ ቢሆን ማንም ሰው እኮ ትልቅም ሰው ይሄን አያደርግም ሐቂቃ።
ስለዚህ ልጆቹ ይሄ ማለት ምን ይሆናል? የኔ እናንተ ግንኙነት ሳሳ ማለት ነው፣ ወይም ደግሞ ተቋረጠ ማለት ነው። Same will happen። ስለዚህ ቁርአን ውስጥ ሐቂቃ ያችንም እናትም ሆነ ሌሎችንም ሰዎች ለማዋረድ አይደለም። ጩኸትን ምንድን ነው ሲል የገለጸው ከአህያ ድምጽ ጋር አመሳሰለው።
እንደ አህያ ድምፅ
ሱረት ሉቅማን ውስጥ ይመስለኛል አይደል?
ማናፋት የምኖች ጩኸት።
አዎ፣ إن أنكر الأصوات لصوت الحمير ብለው በጣም የሚያስጠላው ከድምጾች አስቀያሚ የአህያ ጩኸት ወይም ማናፋት ነው ይላል።
ሁሉ
ስታየውም ያው ሸይጣንን አይቶ ስለሆነ የሚጮኸው ይደብራል። أعوذ بالله من الشيطان الرجيم ትላለህና ሰውን በጣም ሲጮህና ቅጥ ያጣ ድምጽ ሲያሰማ በሰው ላይ ያልተገባ የሆነ አጫጫ ሲጮህ ሰውን ከአህያ መመሳሰል ለማለት ሳይሆን negative ነው እንትኑ ሂደቱ በአጠቃላይ አዎንታዊ አይደለም፣ አሉታዊ ነው። በልጆች ግለሰብና ላይ ከፍተኛ የሆነ መጥፎ የሆነ አሳር ይፈጥራል ወይም ደግሞ ምልክት ጥሎ ጠባሳ ጥሎ ነው የሚያልፈውና እባካችሁ ወላጆች ያው ተናድጄ ነው ተቆጥቼ ነው ሁላችንም አለብን፣ ቤታችን የሌለበት ያለ አይመስለኝም። ይብዛ ይነስ በተቻለ መጠን ሰብሰብ አድርጎ ትክክለኛውን መልእክት በተገቢው ቦታና ስርዓት ማስተላለፍ መልካም ነው ብለን እናስታውሳለን ወላጆቻችንን።
ማሻአላህ ጥሩ ነገር ነው ያነሳው ወንድም አብዱልገፋር። ገና ከመጀመሪያው አጠቃላይ የሆነ ነገር ከመናገር ወደ በይበልጥ ልናውቀው ልንረዳው ወደምንችለው ነገር መምጣቱ ራሱ ጥሩ ነው። ማለት እንደዚህ ነው እንደዚህ ነው እንደዚህ ነው ብሎ አየር ላይ ያሉትን ነገሮች ከማንሳት specific የሆነ ብዙዎቻችን ተናደን የልጆቻችን ነገር አናደውን የምናደርገውን ነገር እንድናስበው እንድንረዳ ያደርገናል። ሁለተኛው ነጥብ
ሁለተኛው ነጥብ ምን ይሆናል ይመስልሃል? የልጆችን ስሜት የሚጎዱ የተወሰኑ ቃላቶች ማለት ነው። አሁንም እንዲሁ እንደ ምሳሌ አንስተን እናነሳዋለን።
ከዚሁ ጋር
አንድ እንዳነሳሁት ትዝ ይለኛል። I don't know ከአመት በፊት ሊሆን ይመስለኛል። ምሳሌውን የደገምኩት ወይም ከዚህ ጋር አያይዤ ያመጣሁት በጣም ስለተመቸኝ ነው። አንድ ህፃን ልጅ አለ። በጣም አንድ ስድብና ማላገጫ ቃል ተጠቅመውበት ይሰድቡታል ጓደኞቹ ትምህርት ቤት። ወላሂ ሁሉም ሰው ወደ ኋላ ሀያቱን ያስታውስ። እኔ ቤታችንም ትምህርት ቤታችንም ማስታወሳቸው በርካታ case ኦች አሉ እንደዚህ። አንድ የሆነ ቃል ስትባል ደስ አይልህም።
ሰውየው
በቃ አዎ ሰውየው የማይፈልገው ነገር ይሆናል። አካሉ ላይ ካለ ሊሆን ይችላል፣ ፊቱ ላይ ወይም ጸጉሩ ላይ ወይም ጆሮው ላይ፣ እግሩ ላይ፣ ጣቱ ላይ፣ ብቻ በዛች በሆነች part ኡ ላይ ማላገጫ ይደረጋል። አንድ ልጅ በጣም ከፍተኛ ቁጣ ይፈጠራል ውስጣቸው ህፃናት። በጣም የሚገርም ነገር ማለት ነውና አላኩል ያህል አንዴ በውፍረታቸው ላይ፣ አንዴ በቅጥነታቸው ላይ፣ ሌላ ጊዜ በመርዘም፣ ሌላ ጊዜ በማጠራቸው፣ ወይ በጆሮአቸው size ላይ ወይም በጥርሳቸው ያደራደር ስርዓት ላይ ወይም በ color ኣቸው ላይ ምናምን። በሀገራችን በጣም ይገርመኛል። እኔ ሰው
አካላዊም ሆነ ያው አእምሮአዊ ጉዳዮች ላይ ትኩረት አድርገው ነው።
አዎ አስተውለሃል? በጣም እየተለመዱ የመጡ የስድብ አይነቶች አሉ። ስድብ መሆናቸው እየተረሳ መጥቷል በመለመዳቸው። ባሪቾ ባሪያው፣ አሃ ሲቀላ ቀየው ይባላል።
ቀየው
ትንሽ ሲጠቁል ባሪያው።
ባሪች እንትን እኮ ማቆላመጫ እኮ ነው። እንደው አብዱልገፋር አንተ በ negative አይተው ነው እሰይ ማቆላመጫ
አላጣሁትም። ግን ለምን ጥቁር አይሉትም ታዲያ? ቀዩን ቀይ ብለህ ካቆላመጥክ ጥቁሩን ጥቁር ብለህ ነው የምታቆላምጠው እንጂ ጥቁሩን ባሪያው ብለህ ባርነት ታውቃለህ፣ በጣም የሚያስጠላ ነገር ነው።
okay ወደ ባርነት እንትን ይወስደዋል
አዎ ወደ ባርነት። አሃ ጥቁር ብቻ ነው እንደ ባሪያ የነበረው
ወደሚለው ስሜት።
ማለት ትክክል አይደለም። ስለዚህ የጠቆረ ልጃቸውን ባሪቾ ምናምን የሚሉ ወላጆችም ካሉ በዚህ አጋጣሚ ልናስታውሳቸው የምንፈልገው አቁሙት ነው። እረፍት እየተጠየቅን ነው። ተመልሰን እንምጣ መሰለኝ። አንድ ስድብ አንድ ህፃን ልጅ ላይ የፈጠረውን ስሜት ለማየት ኢንሻአላህ።
ክቡራን ተመልካቾቻችን በተለይ ወላጆች በጣም በንቃት እንከታተል። ይህ ፕሮግራም ከልጆቻችን ጋር ያለንን ግንኙነት ምን አይነት ሊሆን እንደሚገባው በደንብ ልናስተውልበት የምንችል ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ፕሮግራማችን በየሳምንቱ ቅዳሜ፣ እሁድ እንዲሁም ረቡዕ ምሽት ላይ ቅዳሜና እሁድ ከአሱር በኋላ የሚተላለፍ ነው። ተከታተሉት።
فيه كالورود، بيتنا بيت سعيد، نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم ننمو وأمانينا تزيد. بيتنا بيت سعيد، نحن فيه كالورود. بيتنا بيت سعيد، نحن فيه كالورود، كل يوم.
ቢስሚላህ ራህማን ራሂም። ክቡራን ተመልካቾቻችን ተመልሰን መጥተናል። ትውልድን መቅረጽ እንዲህ ነው የሚል አጠቃላይ ርዕስና በዚያ ውስጥ ሌሎች ጥቃቅን ርዕሶች ነው እያነሳን ያለነው። ሁለተኛው ነጥብ ላይ ደርሰናል። የልጆችን ስሜት የሚጎዱ መጠሪያዎች ወንድም አብዱልገፋር አንስቶናል። ስለ አንድ ልጅ ሊነግረን ነው።
መርሐባ። ልጁ ምን ሆነ መሰለ፣ 12 አመት አካባቢ ነው። እድሜ 11 እና 12 አካባቢ ነው ያለው። ወፍራም ነው።
እሺ፣
ተፈጥሯዊ ውፍረቱ ከሌሎች ከኩዮቹ ከፍ ይላል እና
እንደኔ ማለት ነው። በልጅነቴ በጣም ወፍራም ነበርኩኝ። አሁን አይደለም።
እሺ አየሁ እኮ እንደገና። እና በትምህርት ቤት አካባቢ ልጆች ድብ እያሉ ይጠሩታል። ድብ ያውቃል ይመስለኛል አብዛኛው ሰው አፍሪካ ቲቪ የተፈኩር ፕሮግራም ላይ አይተናል።
በደንብ ይታያል።
እነዛ ቅርጽ የሌላቸው የሚመስሉ ወፋፍራም እንስሶች ናቸው።
ግዙፍ የሆኑ
እና ልጄ ወደ መድረሳ አልሄድም አለ፣ ወደ ትምህርት ቤት አልሄድም አለ። ምክንያቱም ልጆች ድቡ ድቡ እያሉ መዘባበቻ ያደረጉት እና በአመት ውስጥ ሁለት ጊዜ ትምህርት ቤት ቀየርኩ ትላለች እናት። ግን ምንም ፋይዳ የለውም። ልክ ያኛውን ጥሎ ሲሄድ እዛም ስሙ modify ተደርጎ ይጠብቀዋል። ምን ይሻላል? እና ይሄ ከባድ ነገር ነው። ይሄንን ታሪክ አንድ ጊዜ እንዳነሳው ትዝ ይለኛል ቅድም እንዳልኩ ሁሴን። ነገር ግን በጣም ጠቀሜታው ጎልቶ ስለታየኝ አምጥቼዋለሁ። መጀመሪያ ምን መሰለህ፣ እነዚህ ነገሮች የሚጥሉትን ጠባሳ ነው ትኩረት አቅጣጫ አድርገን የምንንቀሳቀሰው አይደል? ልጅት እናት counselor ኡ ጋር ይዛው ሄደች ልጇን። ይሄንኑ ነገረችው። የተለያዩ ቴክኒኮቹን ከመንገሩ ጎን ለጎን አንድ ደስ የሚል ነገር ነግሯት ነበረ። ጥሪውና በዚህ ቀን ነይና እንዲህ እንዲህ አላት። መጡ፣ ተያይዘው መጡ። እንደዚህ ያሉት እንዲህ ያሉት፣ ታዲያ ይሄማ ቀላል ነገር አይደል እንዴ? 3 ብር የሚጠይቅ ነገር እኮ ነው አላት።
3 ብር?
አዎ፣ በ3 ብር እኮ የሚፈታ solution ነው።
እሺ፣
ይሄንን ስል ልጁን እያየሁት ነበር ይላል እንትኑ ሰው ባለሙያውና ግርም ብሎት በቃ ከአነሁ ተአምር ሊወርድልኝ ነው እንዲህ ብሎ ቅልል ሲለው ታየዋለህ።
ሳይከፍል
በጣም በጉጉት ምን ታደርጊያለሽ መሰለሽ፣ መስታወት ትገዢና ትሰጪዋለሽ አላት። የፊት መስታወት።
በ3 ብር።
ስማ ባባ፣ አንተ ይሄን መስታወት ቦርሳ ውስጥ ትይዘዋለህ። ልክ ልጆቹ ሊያፌዙብህ ሊያሾፉብህ ብለው ይሄንን ሲነግሩ አውጣና ይኸው እስኪ አንተ የምታምር አላህ የፈጠረህ አሳምሮ የፈጠረህ ቆንጆ ልጅ ነህ።
ቆንጆ ልጅ ሂክማ ተጠቀመ።
ጭራሽ ድብ አይደለህም፣ ጅብ ወላ እንትን ድብ አይደለህም። አንተ አላህ የፈጠረህ አሳምሮ የፈጠረ የበኒ በሸር የበኒ አደም ልጅ ነህ እና ይላል። እሺ ሀሳቡ ይስማማል ልጅ ወዲያው፣ እቺማ ጥሩ ሀሳብ ናት። ከዛ ልክ ሲሉት መስታወቷን ብድግ ብድግ አረጋትና ያይና ትቷቸው ይሄዳል። ኸልቂ اللهم أحسن من خلقي كما أحسنت خلقي የምትለውን ዱዓም አድርጋለሁ። አፈጣጠሬን እንዳሳመርከኝ ጸባይንም አሳምረኝ እያለ ዱዓ እያደረገ ጥሏቸው ይሄዳል። ከዛ ልጆቹ አልበሽቅላቸው ሲላቸው ይተውታል።
ይቡታል። በቃ ይኸው ነው እኮ። አዎ
Interesting ነገር። ከዛ እንደውም ለእናቱ ነገርኳት ይላል። ይሄ የስፖርት ገመዶች አሉ አይደል?
አዎ፣
ረጅም ገመድ ግዢለትና ስጪው ይላታል። እንደዚህ የሚልህ ልጅ ካገኘ ይለዋል። ሁለተኛ የመፍትሄ ሀሳብ ማለት ነው ለሱ። እንደዚህ የሚልህ ካገኘ እንወዳደር በለዋል።
ገመድ ዘለ
በቃ ትምህርት ቤት እና አይደለ ጉተታ።
ጉተታ
ከዛ ይሰጠውና ይሄዳል። በጣም ደስ ብሎት ይሄዳል። በሚቀጥለው ቀን አንተ ድብ ምናምን ሲሉት መብሸቅ ትቷል። እንካ ገመድ እስኪ እኔ እናንተ እንወዳደር ወንድ ከሆንክ ይላቸዋል። ከዚህ ጎት ያው በዚህ ክብደት ሰውነቱ ጉልበቱ ማሻአላ ውርውር እያደረገ ፊት ለፊቱ ይደፋቸዋል።
ተሸናፊው ይሳቅበታል። ከዚያ በኋላ
እሱ ገመዱን ጥቅልል ያደርግና ቦርሳ ውስጥ ክትት አድርጎ በጣም ደስ ብሎት ይሄ አጠቃላይ እንትኑ ማዕነዊያው ከፍ እያለ ይሄዳል።
ይታከማል።
ማለት ይሄ ለራሱ ያለው self esteem የምትለው ወይም ደግሞ self concept ኡ እየጎላ ደስ እያለው ይሄዳል። አኺረን ችግር የሚመስለው ነገር ምን ሆነ ይመስልሃል? ያ ሁሴን ውፍረቱ የ source of ጉልበት ሆነ። እንደውም በጓደኞቹ መካከል የሚከበርበት ነገር ሆነ። በጉልበት ልጆች ጉልበት በጣም ነው impress የሚያደርጋቸው የሚደንቃቸው ነገር ነው። ታውቃለህ፣ በመካከላቸው ጉልበተኛ ነው ሁሌም አለቃ የሚሆነው። ይሄ በልጆች ህይወት የምናየው ነው አይደል? የትምህርት ቤት መምታት ክልክል ነው። እኛ ትምህርት ቤት አሁን ልጅና ልጅ መማታተትም አስተማሪ ልጅ መማታትም ክልክል ነው ብለናል። ግን default አለቃ አለ። የሚገርምህ ነገር አለቃ አለ። አለቃው አብዛኛውን ጊዜ ሁለት አይነት ሰው ነው። አንደኛው ረዘም ቁመቱ ከበድ ያለ ምናምን ነው። ሁለተኛ እንደዛ ባይሆን እንኳን የሚገርሙ ጀግና ልጆች አሉ፣ ደፋሮች ማለት ነው። ትልቃቸውና በቁመት በለው በስጋ በለው ወይም ደግሞ በእድሜ ምናምን የሚበልጣቸውን ይበልጡታል። እነሱ በአመራር በመስጠት በጣም ይበልጡታል። አፈቁጫል ምናምን ይላሉና ይሄ ስንት አመቱ ነው ብለህ ስትጠይቅ 9 አመቱ ነው። እንደዚህ የሚናገር አዎ፣ ስለዛ ነው አለቃ የሆነው። አንተ አርፈህ ቁጭ በል፣ አንተ እዛ group ሂድ፣ አንተ ዳኛ ሁን ምናምን የሚሉ ልጆች አላየህም? ኳስ እየተጫወቱ ያለ አላኩል ሀል ወደ እንትኑ ስንመጣ ምንድነው መሰለህ እንደ አጠቃላይ ቴክኒክ ልጆች የሚፈለገው አሁን ልጆች ጭንቅላታቸው ውስጥ የምንፈልገው እኛ መክተት የምንፈልገው ያላቸው ነገር እንዲቀበሉትና admit እንዲያደርጉት ነው። Admission ምንድነው? በቃ መቀበል። አላህ የሰጠህ ነገር ነው ይሄ ነገር ወፈረም ቀጠነም ረዘም አለም አጠራለም ማለት ነው። ሌላም ሌላም ነገር ማለት ነው። ስለዚህ ይህንን ነገር ካልተቀበሉት ልጆቻችን ውስጣቸው የ frustration የመጥፋት ነገር ይመጣል። ተስፋ የመቁረጥ፣ የበታችነት ስሜት፣ ከጓደኞቻቸው የማነስና ራሳቸውን የማግለል ስሜት በጣም አደገኛ ነገር ነው። የተሰጣቸውን ነገር እንዲቀበሉት ጥረት እናድርግ። አሁን እዚህ ውስጥ እንደው ረጅም ካልሄድኩኝ በስተቀር አንዳንድ ቤት ልጆች የሚገዛላቸው ጫማ የሆነ ሰው ቤት ጫማ ታይቶ ነው። የሚገዛላቸው ልብስ የሆነ ሰው ቤት ልብስ ታይቶ ነው። የሚደረግላቸው ነገር እዛ ቤት የተደረገ ነው። የእነሱ ሞራል እንዳይነካ ብዬ ይሉሃል ወላጆች። እኔ ልጆች ግን መደረግ ያለባቸው ወይም መቀበል ያለባቸው የነዛን ሰዎች ቤት style አይደለም። በቃ የኔ ቤት የኔን ቤት ነው የሚመስለው። ወፍ እንደ ሀገሯ ትጮኻለች ይላል የሀገራችን ሰውና እንደ ጎረቤትህ ሳይሆን እንደ ቤትህ ነው። አዎ ይህንን ለልጆች በጠዋቱ ማስረጽ ያስፈልጋል። ማስረጽ ያስፈልጋል። በአጠቃላይ ባላቸው ነገር ላይ ይኩሩበት፣ ይደሰቱበት። መጥፎ ነገር አላህ ለአብዛኛው ሰው አልሰጠም። ሀታ አሁን የ economic ነገር ሊሆን ይችላል፣ የመልክ ጉዳይ፣ የቁመት ጉዳይ፣ በአጠቃላይ የቤታችን ስፋትና ጥበት፣ የመኪናችን አይነትና ምናምን ምናምን በሙሉ አላህ ያካፈለው ሪዝቅ ነው። ልጆች እሱን እንዲወዱ እናድርጋቸው። እሱ ትልቅ value አለው። ይሄ እንግዲህ አጠቃላይ ነው። ከዛ በኋላ አንዳንድ ዝርዝር ነጥቦችን እናመለከታለን። አንደኛ ልጁን ማበረታታት ነው። ማለት በቃ በራሱ confidence እንዲኖረው ነገሮቹን የሚመልስበት አቅም ውስጡ develop እንዲያደርግ ያለው ነገር።
ባለው በተሰጠው ሌሎቹ ሊያፌዙበት የተነሱት ነገር ግን unique ነው፣ ከማንም የተለየ ነውና ይህንን ያበረታታው ነው።
አዎ ይህንን ያበረታታው። አዎ ይህንን የሚያደርግ ከሆነ የእምና አንደኛ ልጆችን ይህንን ፌዝና ቀልድ የሚያበዙ ልጆች ላይ ወላጆች እርምጃ ይወስዳሉ። የምታነውረው ማንን ነው ተብለው ከቤት መጠየቅ አለባቸው። ሐቂቃ እነዚህ ልጆች ወንድሞቻቸው ምናምን የሚያነውሩ ልጆችን ማለት ነው። የምታነውረው ፈጣሪውን ነው ወይስ ፍጡሩን ነው? ሁሉም የአላህ ፍጥረታት ናቸው። ሁሉም የአላህ ፍጥረታት ናቸውና ስለዚህ የአላህ ፍጥረታትን ማዋረድ ያው ባለቤቱን ካልናቁ አጥሩን አይነቀንቁም አይነት ነገር ነው የሚሆነው። መልህ የአላህ ፍጥረታትን ማክበር መውደድ አላህን ከማክበር የሚመነጭ ነው። አላህን ከመውደድ የሚመነጭ ነው። የአላህን ፍጥረታት ማናናቅ፣ ማዋረድ ምናምን ልጆቻችን ይህንን ነገር በአጠቃላይ መልመድ የለባቸውም ማለት ነው።
ወላጆች መቆጣት እንደዚህ የሚያደርጉ ልጆቻቸውን መቆጣት።
ከዛ ውጪ ወደ ታሪክ መለስ ብለን እንደዚህ አይነት case ያለባቸው ቤተሰቦች ካሉ ማለት ነው። ለምሳሌ የፈለከውን በለው አንተ ጆሮም ይሁን እግርም ይሁን እጣትም ይሁን መርዘም ማጠር ምናምን ይኖራል እና ባለህ ነገር ላይ ብትጠራ negative ካልሆነ አልፎ አልፎ ተቀባይነት አለው። አሁን በሸሪዓችን ስትወስደው ለምሳሌ ዙልየደይን የሚባል ሰውዬ ነበረ። እጁ ረጅም ስለሆነ ነው ዙልየደይን የሚባለው። አልአመሽ የሚባል ሰውዬም ነበረ። አዕማ አይነ ስውሩ ምናምን ይባላል። አሁን እነዚህ ነገሮች ምንጫቸው አሉታዊ ሆኖ ለስድብ አይደለም የሚመጡት፣ መገለጫ ሆኗል እነዛ ሰዎች።
ለምሳሌ ሁሴን ስትል ሁሴን የቱ
ትባላለህ።
ሁሴን ኸድሮች ብዙ ሊኖሩ ይችላሉ። ሁሴን ኸድር፣ ሁሴን ኸድር፣ ሁሴን ኸድር ብቻ ሰው የአባትህንም ስም ላያውቅ ይችላል። በቃ ሁሴን፣ አይ ሁሴን ያ አይነ ስውሩ ሊሆን ይችላል።
ያ ሲሆን ይታወቃል። ከሌሎቹ ሁሴኖች ተለይቶ
ግና በተቻለ ሰዎችን እኛ እኔ የምመርጠው፣ እኔ በግል የምመርጠው ሐቂቃውን ለመናገር ባላቸው positive quality ብናውቃቸውስ ምን ችግር አለው? ሁሴን እንደዚህ፣ ሁሴን እንደዚህ ምንም የምናላቸው ጥሩ ነገሮች ካሏቸው በዛ ብናነሳቸው፣ አለበለዚያ ሰውየው በማይወደው ስም መጥራት ግን ሰውን የተከለከለ ነው። አንድ ማለት ነው።
አጭሩ፣ ቅሩ፣ ረጅሙ፣ ቀጭኑ።
አዎ፣ በቃ ሰው ማይወደው ከሆነ ቅጽል ስም የተከለከለ ነው። ማይወደው ከሆነ እና ማይቀበለው ከሆነ፣ ስሜቱን የሚጎዳውና እንደ ስብዕና ደስ ማይለው part ኡ ከሆነ ሰውዬ አንሳለት። ልጆቻችንም ያንንም እንዳይጠቀሙ ልጆቻችንን ይሄንን ነገር ማስተማር ነው። ሌላ ለልጆቻችን የምናስተምረው እንደዚህ አይነት case ያጋጠማቸው ቢሆንም ለራሳቸው የሚሰጡትን ቂማ ከፍ እንዲያደርጉት ማድረግ ነው። Value ወይም ዋጋቸውን ጨምረው እንዲያዩት ማለት ነው። ስለዚህ ልጁ ራሱን እንዲወደው፣ ባለው ነገር ደስ እንዲል፣ ስሜቱ ይሄ እዛ የምትለው ነገር አለ አይደለ? በቃ የሚሰማህ በሌለህ አይደለም ባለህ ነገር ነው። አላህ በሰጡህ በርካታ ሌሎች ነገሮች ማለት ነው። እናም ያንኑ ነገር መከላከል አለብህ። ዲፋ ማድረግ ያለበት ራሱ ነው። ልጁ ከክብሩ፣ ከግለ ስብዕናው፣ ከአጠቃላይ ስብዕናው መከላከል ያለበት እኛ አይመስለኝም። እንዳሰራር ራሱ ለልጆቻችን ከዚህ በፊት አንስተናል ይመስለኛል፣ አላውቅም። አሁን እያቀላቀል እናመጣለን ሊረሳም ስለሚችል ልጅህ የሆነ ነገር በተነቆረ ቁጥር ሄደህ ቆመህ አትከላከልለት። ሊዳፊ አን ነፍሲህ፣ ከራሱ ይከላከል። አደብና ስርዓትን ጠብቆ ይከላከል። ለምሳሌ ድብ አሉት አይደል? እኔ ድብ አይደለሁም፣ አንተ ስራህ ማገዠት ነው እንጂ ሄደህ ለልጅህ ድብ አይደለሁም እያልክ ብትከራከር ብትጮህ የሚሰማህም አልነበረም፣ እሱም አይሰማህም። ይፍን አባቴ ተከላክሎልኛል፣ ግን እስከ መቼ ከአባቴ ጋር ብሎ አንድ ቀን ጥያቄ ያነሳል። እኔ መኖር የምችለው ከአባቴ ብቻ ነው፣ አባቴ ብቻ ነው ማለት ነው የሚወደኝ የሚያደንቀኝ ምናምን፣ ወይም እናቴ ብቻ ናት ብሎ ቢቀበልስ? አዎ። ስለዚህ እሱ የሚቆምባቸው በርካታ ሜዳዎች አሉ። አንተም አትገኝበት፣ እናቱም የማትገኝበት፣ ታላቅ ወንድምም በለው አስተማሪዎች የማይገኙበት በርካታ የማህበራዊ ህይወት አጋጣሚዎች አሉት። ትምህርት ቤት፣ የስራ ቦታ እያደገ ነው የሚሄደው ልጅ፣ ኃላፊነቱ እየጨመረ ነው የሚመጣው። ስለዚህ ኃላፊነቱ እየጨመረ በመጣ ቁጥር እነዚያ የተጎዱ ግለሰብዕናዎቹ አሁንም ዛሬ ይፈልጋል እርዳታ፣ ከለላ፣ ጥገኝነት ምናምን ይፈልጋል። ሰዎች የሆነ ዝም ብሎ ብሽሽቅ እንኳን ተጀምሮ የማይችሉ ሰዎች አሉ፣ የሚያለቅሱ ሰዎች ማለት ነው። ወይ አካባቢውን ጥለው ይጠፋሉ፣ ብቸኝነት ይዳረጋሉ። እንደዛ እንዳይሆን ራሳቸውን ተቅዲር ያድርጉት፣ ይቀበሉት። ትልቅ ናቸው ምናምን፣ ንጹህ ናቸው፣ ሰው ናቸው ምናምን፣ አላህ አሳምሮ ፈጥሯቸዋል። ያላቸውን ነገር በሙሉ እንዲቀበሉት እናደርጋለን። ራሳቸውን እንዲከላከሉ እናስተምራለን። ደግሞ ይሄን ስንል አንዳንድ ሰዎች ወደ ሌላ ነገር የሄድን እንዳይመስላቸው። እኔ አንድ ጽሁፍ አንብቤያለሁ፣ በጣም የተመቸኝ ጽሁፍ። ለምሳሌ ልጆች ሲጫወቱ ይወድቃሉ። አንዳንድ ወላጅ ልጁ የሚጫወተው በሱ supervision ነው። 8 ዓመት፣ 9 ዓመት፣ 10 ዓመት ሆኖ ማለት ነው። ይውደቅ ምንም እሺ አይላቸውም። አጀማ እኔም አባት ነኝ፣ አልሐምዱሊላህ ረብ ልጆች አሉ ማለት ድንጋይ ልብ ምናምን የመሆን ጉዳይ አይደለም። ልጆች ተጋፍተው ይወድቃሉ። አዎ ይውደቁ። ህይወት እንዲሁ ናት። መውደቅ አለ፣ መነሳት አለ አይደለም። ደጉ ነገር ልጆች እየተጫወቱ ወድቀው ይነሱና ይጫወታሉ፣ ጨዋታውን ይቀጥላሉ። እኔ ዳር ቆሜ ልጄ በዛ ምክንያት ለምሳሌ የኔ ልጅ ብቻ አይደለም፣ እኔ ብዙ ልጆች አሉኝ አልሐምዱሊላህ፣ ብዙ ልጆች አሉ፣ የሰውም ቢሆን ወድቀው ወደ ዳር ቢወጡ አሻሽቼን አደባብሼን ወደ ጨዋታው መመለሳቸው። ምክንያት ወደ ዳር መውጣት ማለት ራስን ከ life ማግለል ነው። Representation ውክልናው ማለት ነው። ራሱን ከህይወት እያገለለ የት ይደርሳል? ከስንት ቦታ አግልለህ ትሄድ ትችላለህ ራስህን። አዎ፣ ተጋፍጠህ እድል ወይም አላህ የፈቀደልህን ያህል ወስደህ በቃ ያንተ ያልሆነውን ትተህ ማለት በቃ የምትቀማውን ትቀማለህ፣ የምትወስደውን ትወስዳለህ፣ ታሸንፋለህ፣ ትሸነፋለህ፣ አንዴ ትወድቃለህ፣ አንዴ ታነሳለህ። ህይወት እንዲሁ ናትና ይህንን እውነተኛ ህይወት እንዲኖሩ ነው ልጆቻችንን ከስር ጀምረን ፈርስ ማድረግ ያለብን፣ መትከል ያለብን ጽንሰ ሀሳብ። አዎ፣ ያ ለዛ ደግሞ ራሱን መቀበሉ ነው። እንትን ተባልክ ረዘምክ ቀጠንክ አይደለም፣ እሱ አይደለም። ሌላኛው ስለ ራሳቸው አዎንታዊ የሆነ እይታ እንዲኖራቸው የመርዳት ኃላፊነት የወላጆች ሀሳብ፣ የወላጆች የቤት ስራ ነው። ጀማዓ ለምሳሌ ልጆችን ማሞገስ፣ ማወደስ፣ maybe ይሄንን ንግግር ከዚህ በኋላ አመት ሙሉ ትሰሙት ይሆናል። ወላጆች ሳትሰለቹ ብትሰሙኝ ጥሩ ነው። ልጆች ያላቸው በርካታ ጥሩ ጥሩ ነገር አለ። ሐቂቃም ስታየው ለምሳሌ ቤት ውስጥ በጣም ጥሩ ተናጋሪ ልጅ ይኖራል። በጣም ደፋር ነው። ሀሳቡን በጣም coherent አድርጎ የሚገልጽ፣ ተያያዥነት ያላቸው ሀሳቦች ከእድሜው በላይ የሚገልጽ ልጅ አለ። ያምራል፣ መልከ መልካም ነው። ይሄ positive ነገር አይደል? ሁሉ ነገሩን አላህ አሳምሮ ፈጥሮታል። ሰው ሲጀመር የሚያምር ፍጡር ነው። لقد خلقنا الإنسان في أحسن تقويم ይላል አላህ። እጅግ አሳምረን የፈጠርነው ይላል የሰው ልጅ። እጅግ አሳምሮ ነው አላህ የፈጠረው የሰው ልጅ። ከዛም በኋላ ደግሞ ከሰው ልጆች መካከልም ደግሞ በጣም የሚያምር አለ። ሌላኛው ጉጉታቸው ለምሳሌ ለትምህርት፣ ለቁርአን፣ ሌላም ነገር ለማስተማር፣ ለማወቅ፣ አዳዲስ ነገሮችን ለማወቅ በጣም ጉጉ ሆኖ ታገኘዋለህ አይደል? ይሄ positive ነገር ነው። አድንቅለት፣ አክብርለት፣ ውስጡ ኮትኩትለት በደንብ እንዲበለጽጉ ማለት ነው። ሌላ አማና፣ አደራ ጠባቂነት ማለት ነው። እውነተኛነት፣ በትምህርት ቤት በትምህርታቸው ጎበዝ ሆነው ይመጣሉ። ለምሳሌ አሸንፈው አንደኛ፣ ሁለተኛ፣ ሶስተኛ ወይም whatever ብቻ ባለው ተጨባጭ ጥሩ ውጤት አስመዝግበው ሲመጡ ይሄ ውስጣቸው ያለን quality እንዲቀበሉት እንዲያውቁት ከፍ ከፍ እናድርግላቸው፣ እንዲቀበሉት እናድርግ። እነዚህ ነገሮችን መደጋገም ይላሉ እሺ ባለሙያዎቹ፣ ልጆች ራሳቸውን positively ተቀባይነት ያላቸው ወይም አዎንታዊ ስብዕና ያላቸውና ተቀባይነት ያላቸው ሰዎች አድርገው እንዲቀበሉት ምክንያት ይሆናል። አጠቃላይ ስብዕናቸው ማለት ነው። ገላቸውን፣ ክብደታቸውን፣ መልካቸውን፣ ቁመታቸውን በአጠቃላይ ሊቀበሉት ይችላሉ እንጂ እንደዚህ የተጣመምኩኝ ነኝ፣ እንደዚህ ጆሮ የረዘመ ነው ወይም በጣም ያነሰ ነው፣ የሆነ ነገር እንደዚህ ማለት ሰው የፈረደብን ማለት ነው። ውበት የምትለው ነገር መጀመሪያ source ኡ እኮ ውስጥ ነው፣ እውነት እንነጋገር ከተባለ። አዎ። ስለዚህ እነዚህን ነገሮች እንዲቀበላቸው ካደረግናቸው ጥሩ ይሄ ተሰውር የምትለው ነገር ግለ ግንዛቤው ነው ወይም ምልከታው ለራሱ ያለው እኔ ጥሩ ነኝ፣ አምራለሁ፣ ብዙ ነገሮች አሉኝ የሚለውን ጽንሰ ሀሳብ ክትትት የማድረግ የቤተሰቦች ኃላፊነት ነው እንጂ already አንዲት ከጎደሉ ነገሮች ሱብሃንአላህ፣ አንዳንዴ መከራከሪያ ነገር ይሄ ነው እቺ ነገር ያ ሁሴን፣ ለምሳሌ አላህ ከሰጡ ነገሮች ሁለት እግር ይሰጥና 10 ጣት አለ። ሁለት እጅ ይሰጥና 10 ጣት አለ። ፊት አለ፣ አፍንጫ፣ አይን በትክክል ተቀምጧል፣ ከንፈር በትክክል ተቀምጧል፣ ጆሮ በትክክል ተቀምጧል። ሁለቱም ጆሮዎች ይሰማሉ፣ ሁለቱም አይኖች ያያሉ፣ 32ቱም ጥርሶች ጤና ናቸው፣ አልሐምዱሊላህ። ከነዚህ ነገሮች መካከል ምናልባት ወይ ከርዳዳ ጸጉር ይኖረዋል አንድ ሰው በቃ የተሰጡት እነዚህ ሁሉ የሚያማምሩ ነገሮች ጠፍተው አንድ relatively አሁን በሱ መነጽር kinky ጸጉር በለው ወይም ከርዳዳ ጸጉር በለው obsess ሊሆንበታል። የተሰጡትን ጀማሎች ወይ ውብ የምትላቸውን ነገሮች በሙሉ እንዲያጠፋበት ምክንያት ይሆናል። ከዚህ ይሄ physical appearance ነው ልብ በል። ከዛ ደግሞ ውስጡ እንዳልኩ በጣም ሳዲቅ ሰው ሊሆን ይችላል፣ ሲናገር እውነት የሚናገር፣ በጣም ትሁትና ሰው አክባሪ ሰው ሊሆን ይችላል፣ አማናውን የሚጠብቅ፣ ይሄ በቃሉ የሚገኝ quality ዎች ናቸው እነዚህ። ከዛ ትምህርት ገበታ ላይ ምናምን በጣም ሙተፈውቅ ነው፣ አንደኛ ነው የሚወጣው፣ አስተማሪዎች ይወዱታል፣ ተማሪ ጓደኞች ይወዱታል። ይሄ ሁሉ ውበት እያለው የጸጉሩ መከርደድ obsessed እንዲያደርገው የማድረግና ያለማድረግ ኃላፊነት ወደ ቤተሰቦች ይመለሳል። ስለዚህ ቤተሰቦች የምትረዱት ነገር ያ ጀማዓ ልጃችሁ ውበቱን እንዲመለከት ነው። እንደዚህ አይነት ችግር ውስጥ የወደቀ ልጅ ካላችሁ ውበት አለ፣ በጣም ብዙ የሚያማምሩ ነገሮች አሉ። አራተኛውና የመጨረሻው ነጥብ የሚሆነው ምንድነው? በቃ satisfied እንዲሆን አዎ እርካታን እንዲያገኝ መርዳት ማለት ነው። ተፈጥሯዊ ፍላጎቶች አሉት። አላህ ካለ እዚህ ነጥብ ላይ ሳምንት እንመለስና ትንሽ ማብራሪያ ሳሰጥ ሰዓቱ ሄደብኝ።
ሰዓት ሄደ። ክቡራን ተመልካቾቻችን ዛሬ በጣም ለልጆቻችሁ ወይም ለራሳችሁም ባትወልዱ ሌሎች አካባቢያችሁ ያሉ ልጆች አሉ፣ የምታሳድጓቸው ልጆች ይኖራሉ፣ የምታውቋቸው ይኖራሉ። ወደፊት ደግሞ ኢንሻአላህ ልጆች የሌላችሁ አላህ ወደፊት ልጆች ይሰጣችኋልና ምን ማድረግ እንዳለብን ከወዲሁ የሚጠቁሙ ነገሮች ነው ያነሳው ወንድም አቡ ገፋር። በተለይ የመጀመሪያው ላይ የተነሳው ነገር በጣም ጥሩ የሆነ ነገር ነው። ሁለተኛውም ላይ የልጆችን ስሜት የሚጎዱ ነገሮችን በተመለከተ ጥሩ ነገሮችን አንስተዋል። ልጆች ላይ መጮህ እንደማይገባ፣ የልጆችን ስሜት የሚጎዱ ነገሮች ሲያጋጥሙ ምን አድርገን ልንረዳቸው እንደሚገባ የሚጠቁሙ ነገሮች ናቸው። ኢንሻአላህ ሳምንት ከዚሁ እንቀጥላለን። ለዛሬ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بيتنا بيت سعيد، نحن فيه كالورود. بيتنا بيت سعيد، نحن فيه كالورود. كل يوم فيه ننمو وأمانينا تزيد. كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد، نحن فيه كالورود. بيتنا بيت سعيد.